ትንቢተ ሆሴዕ ምዕራፍ 4 ላይ እግዚአብሔር ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። የሰው ልጅ ጽድቅና ኃጢአትን ለይቶ ካላወቀ ጽድቅ እየመሰለው ኃጢአት ሊሰራ ይችላል። በዚህ ሁኔታ ውስጥ ለምሳሌ ከነበሩት ሰዎች መካከል ቅዱስ ጳውሎስ አንዱ ነው። ቅዱስ ጳውሎስ ጌታችን ሲሰቀል ነበረ። ቅዱስ እስጢፋኖስ በሚወገርበት ጊዜ የወጋሪዎችን ልብስ ጠባቂ ቅዱስ ጳውሎስ ነበረ። ልብስ እየጠበቀ ነበረ። ክርስቲያኖችን ከዋሉበት አላውል ካደሩበት አላሳድር ያለ ቅዱስ ጳውሎስ ነበረ። ያንን የሚያደርግበት በተንኮል አይደለም። ቅዱስ ጳውሎስ ጽድቅ እየሰራው እየመሰለው ነው። እጅግ በጣም በሚያስደንቅ ሁኔታ ለምንድን ነው ሲባል አይሁድ ስም በማጥፋት ክርስቶስ እግዚአብሔርን ሰድቧል የሚል አጉል ወሬ በሰው ሁሉ ጆሮ እንዲጯጯህ ያደርጉ ነበረ። ያንን ሐሳብ የተቃወመ ሁሉ ቤቱ ይበረበራል፣ ይታሰራል። ከዚህ የተነሳ ቅዱስ ጳውሎስ ክርስቶስ አጥፍቷል የሚለውን ብቻ ነው የሚሰማ የነበረው እንጂ ክርስቶስ ማን እንደሆነ አያውቅም። ደግሞ ክርስቶስ ሎቱ ስብሐት ክርስቶስ አጥፍቷል ብለው የሚናገሩት ምን ብለው ነው? የእግዚአብሔርን ሕግ ስቷል፣ የእግዚአብሔርን ሕግ ሽሯል ነበር የሚሉት። ቅዱስ ጳውሎስ 46ቱን የብሉይ ኪዳን መጻሕፍት ስለተማረ የእግዚአብሔር ሕግ ተሻረ መስሎት በጣም ቀናተኛ፣ ለእግዚአብሔር ቀናተኛ ልብ ስለነበረው የእግዚአብሔር ሕግ ከተሻረማ ብሎ ለእግዚአብሔር ሕግ የቆምኩ እየመሰለው ግን እግዚአብሔርን ያሳድድ ነበረ። የክርስቶስን ምዕመናን አላሳድራቸው ብሎ ሐዋርያትን እያሰቃየ እንዲያውም በጣም ጉልበተኛ ስለነበረ ከሊቃነ ካህናቱ ፈቃድ አስወጥቶ ክርስቲያኖችን እያሰረ ለማምጣት ፈቃድ የተሰጠው ጉልበተኛ ወንበዴ ተብሎ የተሰጠ እሱ ነበር። ጀግና ተብሎ ለእግዚአብሔር ሕግ ቆምኩ መስሎት ነው። እሱ ግን እየበደለ እንደሆነ አያውቅም። አንዳንድ ጊዜ እየበደልን ሳይመስለን ጽድቅ እየሰራን እየመሰለን ሁሉ ኃጢአት እንሰራለን። ጽድቅ እየሰራን እየመሰለን ሁሉ ማለት ነው። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስ ሰዎች ሁሉ ራሱ ቅዱስ ጳውሎስ አንድ የሚያስደንቅ ቃል ስለ ጌታ ተናግሯል። ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር ይላል። ስለ እግዚአብሔር ሲናገር ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር። እስኪ በሉላችሁ ሰዎች ሁሉ ወደ ምን እንዲደርሱ የሚወድ እግዚአብሔር ነው? ወደ ድነት እንዲደርሱ ይፈልጋል። ሰው ነው። ሰውን ምክንያት እየፈለገ እየወቀሰ ሰውን የሚያጠፋ ሰው ነው። እግዚአብሔር ግን ችግርን እየዘረዘረ ሰውን የሚያጠፋ ይሄንን ሰው ወይም ይችን ሰው በየትኛው ቀዳዳ በኩል አስገብቻት አስገብቸው ቢድንልኝ ይሻላል ብሎ ነው የሚያስበው እግዚአብሔር። ይህን ሰው እንዴት አድርጌ በየትኛው የምሕረት ደጅ ይግባ፣ የመዳኛ ነጥብ ምን ባገኘውለት፣ እንዲያው ቀዝቃዛ ውሃ እንኳን እስከሚያገኝ ድረስ እግዚአብሔር ከኛ አንዲት የማዳኛ መንገድ እስኪያገኝ ድረስ ዝቅ ብሎ ይተጋል ማለት ነው። ወይፈቅድ ምክንያተ ለድኅን፣ በአንዳች ምክንያትም ቢሆን ሰው እንዲድን እግዚአብሔር ተግቶ ይፈልጋል። እና ቅዱስ ጳውሎስን የሚያድንበት መንገድ ይፈልግ ስለነበረ ቅዱስ ጳውሎስ ሳያውቀው እያሳደደ ሲሄድ በመብረቅ ተገለጠለት፣ አስደነገጠው። እንዴ ቅዱስ ለምን ታሳድደኛለህ ሳውል አለው። ታውቁታላችሁ ታሪኩን አብዛኞቻችሁ። ሳውል ለምንድን ነው የምታሳድደኝ አለው። እንዴ አንተ እኔ የማሳድድ ለመሆኑ ማን? እኔ ማንን አሳድጃለሁ? እኔ ለእግዚአብሔር የቆምኩ ሰው ነኝ አለ። እኔማ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ። ከዋልኩበት አላውል ካደርኩበት አላሳድር ያልከኝ ኢየሱስ ክርስቶስ ነኝ አለ። አላበጀሁም ጌታዬ ብሎ ደነገጠ፣ ዓይኑ ታወረ። ከዚያ በኋላ ተመልከቱ፣ አሁንም ምን ላድርግ ጌታዬ አለ። የመውጊያውን ብረት ብትቃወም ይብስብሃል፣ የሾለውን ብረት ብትቁምበት እሱ ራሱ አንተን ይወጋሃል። አሁንም ቢሆን ተመለስ አለው። ምን ላድርግ ጌታዬ? ሐናንያ የሚባል ነቢይ አለ፣ እሱ የምታደርገውን ይነግርሃል፣ ወደ እሱ ሂድ አለው። ቅዱስ ጳውሎስ እየተመራ ሄደ። ዓይኑ ተመልከቱ፣ ዓይኑ ላይ የነበረው ቅርፍት ውልቅ ብሎ ወደቀለት ይላል። የኃጢአቱ ቅርፍት ነበረ። ሳያውቀው ቅዱስ ጳውሎስን ያህል ሰው 46 የብሉይ ኪዳን መጽሐፍትን ከነትርጓሜያቸው ሸምድዶ አመስጥሮ የተማረው ቅዱስ ጳውሎስ እግዚአብሔርን የጠቀምኩ እየመሰለው ክፋት ይሰራ ነበር። ሰው ስለተማረ ከኃጢአት ሊታቀብ አይችልም። ሊታቀብ የሚችለው ከትምህርት ጋር ደግሞ ጸሎት፣ የዋህነት፣ ቅንነት ነው። ሰው ተምሮም ደግ ሰራው መስሎት ሊያጠፋ ይችላል። ለዚህ ነው ቅዱስ ዳዊት ተመልከቱ፣ ለስሂት መኑ ይሌበዋ፣ ስህተትን ማን ሊያስተውላት ይችላል? እምህዋቴ ያንጽሐኒ፣ ከተሰወረው ኃጢአቴ አድነኝ፣ ወእምነኪር መሐኮ ለገብርከ፣ ልዩ ከሚሆን ከዲያብሎስ ሐሳብም ጠብቀኝ ብሎ የተናገረው ስለዚህ ነው። ስህተትን ማን ያስተውላታል አለና ቅዱስ ዳዊት ምን አለ? አቤቱ ከተሰወረው ኃጢአቴ አድነኝ ማለት ምን ማለት ነው? እኔ ያሳመርኩ ስል ላበላሽ እችላለሁና እኔ አሳመርኩ ብዬ ካበላሸሁት ኃጢአቴ ከፍዳ አድነኝ ብሎ ቅዱስ ጳውሎስ ተናግሯል። እና የሰው ልጅ ለድነት እንቅፋት ከሚሆኑበት ምክንያቶች አንዱ ምንድን ነው ሲባል ጽድቅ እየሰራው እየመሰለው ኃጢአት ይሰራልና። ብዙ የእምነት ድርጅቶች ክፋትን በደንብ በክፋት ላይ ክፋት የሚጨምሩበት ምክንያት መልካም አደረግን እየመሰላቸው ነው። ለምሳሌ ክርስቲያኖችን እያረዱ ለአምላካቸው ምስጋና የሚያቀርቡ ሰዎች አሉ። ሰምታችሁ ታውቃላችሁ አይደል? አርደው ሲጨርሱ የሚሉትን ታውቁታላችሁ ማለት ነው። ቤተክርስቲያን አቃጥለው ሲጨርሱ የሚጮሁትን ጩኸት ታውቁታላችሁ። እንደዚያ የሚሉበት ምክንያት ለምንድን ነው? ጌታ እንደነገረን ተመልከቱ። እናንተን የሚገድል ሁሉ ተመልከቱ፣ ከመ መሥዋዕት ያበውእ ለእግዚአብሔር፣ ለእግዚአብሔር መስዋዕት እያቀረበ የሚመስለው ዘመን ይመጣል አለ። እናንተን የሚገድሉ ሰዎች እግዚአብሔርን እያስደሰትን እየመሰላቸው ማለት ነው። እያስደሰትን እየመሰላቸው ብዙ ብዙ ፕሮቴስታንቶችም ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ ከዚያ የተነሳ ለእውነት ጆሮ ስለሌላቸው ሁልጊዜ የሚሰሙት ከራሳቸው ወገን ቆመው ስለሆነ እየመረጡ እየመረጡ ለራሳቸው ሐሳብ የሚሆነውን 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 እያሉ መጽሐፍ ቅዱስ እንኳን ሲያነቡ እየነቀፉ እዚህ ላይ ተሳስቷል እያሉ ከሰው ይውላችሁ ከእግዚአብሔር ጎን ሆኖ ሲሰማ ነው እንጂ ከራሱ ጎን ቆሞ ሲሰማ ወደ እውነት መድረስ ፈጽሞ አይቻለውም ማለት ነው። ከዚህ የተነሳ ሰዎች ወደ እውነት አይደርሱም። ሁልጊዜም በዚያው በዕውር ድንብሳቸው እየኖሩ ይቀጥላሉ ማለት ነው። እና አንዱ የሰው እንቅፋቱ ጽድቅና ኃጢአትን ለይቶ ከማወቅ ነው። ይህንን ለማወቅ ምንድነው መፍትሄው ካላችሁ ሰው ገለልተኛ መሆን አለበት። አንደኛ መጸለይ አለበት። የእውነት አምላክ እውነትን ግለጽልኝ። በጣም በሚያስደንቅ ሁኔታ ሰው እምነት ሳይኖረው ራሱ ሳያምን ሳላውቅህ የምታውቀኝ ጌታዬ እንኳን ግለጽልኝ ብሎ ቢጸልይ ራሱ እግዚአብሔር ይመልስለታል፣ ወደ እውነት ያደርሰዋል። ቆርኔሌዎስ የሚባለውን ጻድቅ ታውቃላችሁ አይደለም? ምን ይላሉ አባቶቻችን? ምግባር ወደ ሃይማኖት ያደርሳል፣ ሃይማኖት ወደ ምግባር ያደርሳል ይላሉ። ምግባር ወደ ሃይማኖት ያደርሳል፣ ሃይማኖት ወደ ምግባር ያደርሳል። ምግባር ወደ ሃይማኖት ሲያደርስ ቆርኔሌዎስ ዝም ብሎ እግዚአብሔርን አያውቅም፣ እግዚአብሔር የሚባለውን አያውቅም፣ ግን ዝም ብሎ ይመጸውታል፣ ይመጸውታል፣ ደግ ያደርጋል፣ መልካም ሰው ነው። ከዚያ በኋላ የሐዋርያት ሥራ ምዕራፍ 10 ላይ እንደምታነቡ ቅዱስ ሚካኤል ራሱ ተገለጠለትና ተመልከቱ ምን አለው? ቆርኔሌዎስ ምጽዋትህ ተሰምቶልሃል፣ አሁንም ጴጥሮስን ፈልገህ አግኝና ከሱ ዘንድ ተጠመቅ አለው። ይህ ሰው ተመልከቱ አረሚ ነው። ተመልከቱ። በኋላ ቅዱስ ጴጥሮስን ደግሞ ሂዶ ቅዱስ ሚካኤል ምን አለው? በሰፊ መጋረጃ በአራት ማዕዘን በተያዘች መጋረጃ እንስሳት፣ አራዊት፣ ወፎች እዚያ በዚያ መጋረጃ ሆኖ ቅዱስ ጴጥሮስ ከሰገነት ላይ ሆኖ ሳለ ርቦት ነበረ። ምሳው እስከሚደርስለት እህል እስከሚቀምስ ድረስ እየጸለየ ሰገነት ላይ ሳለ ተደሞ መጣበት፣ ተመስጦ መጣበትና ራእይ አየና ሰፊው መጋረጃ ሶስት ጊዜ ይወጣል ይወርዳል። ከዛ ቅዱስ ሚካኤል ተገለጠና ጴጥሮስ ህርድ ወብላዕ፣ እረድና ይህን ብላ አለው። ተመልከቱ፣ ዘይኮነ ንጹሕ አይቧ ውስተ አፉየ፣ ይህኔ አውሬ በልቼ አላውቅም፣ እኔ እንዲህ ያለ ነገር እኔ በልቼ ፈጽሞ አላውቅም አለ። እግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር የቀደሰውን አንተ አታርክስ አለ። ምን ማለቱ ነው? አባቶቻችን ሲያስተምሩ ሰፊ መጋረጃ ወንጌል ናት፣ አንድም ድንግል ማርያም ናት ይላሉ። ሰፊ መጋረጃ በአራቱ ማዕዘን ሁሉ ሰአሊ ለነ ቅድስት ሳይላት የሚውል የለምና በዚያውም ዘንድ ሕዝቡን አሕዛቡን ሰብስባ መንግሥተ ሰማያት ታስገባለች እና አንድም ወንጌል ናት፣ ሃይማኖት ናት። በወንጌል ማመን ነው። በወንጌል በአራቱ ማዕዘን ትሰበካለች እና ሶስት ጊዜ ወጥታ ሶስት ጊዜ መውረድ ወርዳ መውጣቷ በሥላሴ ስም ትሰበካለች እና ሰውም በወንጌል ያመነ ሁሉ አይጎዳም፣ መንግሥተ ሰማያት ይገባልና ብለው ተርጉመውታል። ታዲያ ተመልከቱ፣ እዚያ ውስጥ እንስሳት፣ አራዊት፣ ወፎች። አራዊት የተባሉት አሕዛብ ናቸው፣ ሃይማኖት የሌላቸው አራዊት የተባሉት። እንስሳት የተባሉ ደግሞ አይሁድ ናቸው። ለማዳ ሕግ ለምደው የለ እነሱ ለማዳዎች ናቸው። እነሱ ደግሞ ወፎች የተባሉ ካህናት ናቸው፣ ጥሪት ቁሪት የሌላቸው ነው። አደ ያኛውን ብላ ማለቱ አይ ጴጥሮስ እምነት የሌለውን ሰው አሁን ይመጣል፣ ቆርኔሌዎስ ይመጣል፣ አላስተምረው፣ ዝም አትጸይፈው፣ ተቀበለው ማለቱ ነው። ቅዱስ ጴጥሮስ ደግሞ እኔ አላስተምረውም አይሰማም ቢል የእግዚአብሔር አስተምር ቢል አላስተምርም ትላለህ፣ አስተምር ማለቱ ነው። ከዚያ ቆርኔሌዎስ መጣ፣ አስተማረው፣ ከነቤተሰቡ አጥምቆ ቅዱስ ጴጥሮስ ሰው አድርጎ ከክርስቶስ ማህበር ጨመረው ማለት ነው። ተመልከቱ፣ የኛው ሃይማኖት ሰው እውነተኛው ሃይማኖት አልገለጥለት ካለ ራሱ ከያዘው ደንባራና ሰንካላ መረጃ ወጥቶ ከእውነት ጎን ብቻ ቆሞ የእውነት አምላክ እውነትን ግለጥልኝ ካለ ይገልጥለታል። አንዱ ንስሐ ሰው እንዳይገባ የሚከለክለው እሱ ነው። ጽድቅና ኃጢአትን ለይቶ አለማወቅ፣ ስነ ፍጥረት ሰው የሚነግረው ነገሮች አሉ። እውነትን የሚረዳባቸው መንገዶች አሉ። አይምሮ ጠባይ የሚባል አለ። ንጽሐ ጠባይ የሚባል አለ። ንጽሐ ጠባይ ማለት ከኃጢአት አይምሮን መጠበቅ ነው። አይምሮ ጠባይ ማለት የህሊናን ሚዛን መጠቀም ነው። የህሊናን ሚዛን መጠቀም። አሁን እንደው መቼስ አሁን ሰው ህሊናው እንደው አይምሮውን አጥቶ ነው እንጂ እኔ በተለይ በየዚህ ዘመን ፓስተሮች በተለይ ማለት ነው፣ አሁን ህሊናውን አጥቶ ነው እንጂ ሰው ማርያምን ለሚሰድብ ሰው ሊሰግድ ይችላል? የፈጣሪ እናት ስግደት አይገባትም ብሎ 24 ሰዓት ጠጅ ሲጠጣ የሚኖር ፓስተር ስገዱልኝ ሲል ለእሱ ሲሰግድ እንዴ ሰው እንዴት ያለ አይምሮውን እኔ እነሱ አያስጨንቁ፣ እነሱማ ሳንቲም እየነገዱ ነው። እዚያ ቁጭ ብሎ ግን የሚያጨበጭብ አሜን የሚለው ግን ግርም ነው የሚያደርገኝ። ሰው እንዴት የአይምሮ ሚዛን ያጣል? ንጽሐ ጠባይ ሲያድፍበት ሰው እውነት አልታየው ይላል። ንጽሐ ጠባይ ማለት አይምሮ በዘረኝነት፣ በዝሙት፣ በክፋት፣ በእንዲህ ያለ ነገር ሲቆሽሽ እውነትና ጽድቅን ለይቶ ለማየት ይቸገራል። ኃጢአትን ሲያዘወትር በልማድ ኃጢአት ሲያዝ ማለት እና አይምሮ ጠባይ፣ ንጽሐ ጠባይ ላይ የአይምሮ ሚዛን፣ ንጽሐ ጠባይ የአይምሮ ንጽህና፣ አይምሮ ጠባይ የአይምሮ ሚዛን፣ በተፈጥሮ የተሰጠ የአይምሮ እውቀት አለ። ስነ ፍጥረት አለ። የስነ ፍጥረታት ምስክርነት አለ። የሰው የራሱ ምስክርነቱ፣ አስተዳደጉ፣ ተፈጥሮ አለ። እነዚህ ሁሉ ተዛምደው ቅዱሳት መጻሕፍት፣ ገሃደ ዓለም፣ ታሪክ፣ የታሪክ ምስክርነት፣ ታምራት፣ እነዚህ ሁሉ ተዛምደው ይመሰክራሉ። ስለዚህ የመጀመሪያው ጽድቅና ኃጢአትን መለየት አለመቻል፣ እየበደለ እንደሆነ እንኳን አለማወቅ፣ ይሄ ለሰው ልጅ የመጀመሪያው እንቅፋቱ ነው። ከዚህ እንቅፋት እግዚአብሔር ይሰውረን።